ሰላም ሰላም ቤተሰብ፣ እንዴት አረፈዳችሁ? እንዴት ዋላችሁ? ዛሬ ስለ የወዳጅነት ጨዋታዎች ዙሪያ የተወሰነ ሀሳብ እናነሳለን። በተለይ ትላንትና የመጀመሪያ የወዳጅነት ጨዋታውን ያደረገው ስለ ቸልሲና ተስፋ ሰጪ የሚባል እንቅስቃሴ ማድረግ ስለቻሉ አዳዲስ ፈራሚዎች የምናወራ ይሆናል። ዛሬ የሚደረጉ የሌላ የ friendly match ኦች አሉ። እነሱንም ጥቆማ እንሰጣለን። አብራችሁን ቆዩ። ከዛ በፊት ግን ለፔጁ አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እንጠይቃለን። መልካም ቆይታ። ትላንትና በ pre-season የመጀመሪያ የወዳጅነት ጨዋታውን ማድረግ የቻለው ቸልሲ ከባየር ሊቨርኩሰን ጋር ነበር። ትላንት ጨዋታውን ሲያደርግ የ4 ቀን ልምምዶችን ብቻ ነበር መስራት የቻለው ቸልሲ። ከ4 ቀን ልምምድ በኋላ ትላንትና ባየር ሊቨርኩሰን በስታምፎርድ ብሪጅ አስተናግዶ 2-0 በሆነ ውጤት ማሸነፍ ችሏል። ከጎሎቹ በላይ በጣም ብዙ ተስፋ የሚሰጡ እንቅስቃሴዎችን ጨዋታ ላይ ማየት ችለናል። በተለይ አዳዲስ ፈራሚዎቹ ኢስቲቫ ዊሊያምስ በጣም የተሻለ እንቅስቃሴ ማድረግ የቻለ፣ ለዛውም በመጀመሪያ ጨዋታው ጎል ማስቆጠር የቻለ የ18 ዓመት ብራዚላዊ ነው። ስለ ኢስቲቫ ዊሊያምስ እኛ ከምን እንደዚህ አሁን ቸልሲ ከመምጣቱ፣ ፕሪሚየር ሊግ ላይ ከመሳተፉ በፊት በብራዚል ሊግ ላይ ብዙ ተአምሮችን ሲያሳይ የነበረ እጅግ በጣም ድንቅ ተሰጥኦ ያለው፣ ታላላቅ ተጫዋቾችን ይተካል ተብሎ ከወዲሁ ግምት የተሰጠው ተጫዋች ነው። ስለዚህ የኤስቲቫ ዊሊያምስ በሁሉም የፕሪሚየር ሊግ ተመልካቾች ዘንድ የሚጠበቅ ነው። እንደውም ከደጋፊውና እግር ኳስ ወዳጁ ቤተሰብ አልፎ ላሚን ያማል እንኳን በቀጣይ የእንግሊዝ ፕሪሚየር ሊግን ለአንድ ተጫዋች ስላያለው ብሏል። እሱም ኢስቲቫ ዊሊያምስ እንደሆነ ተናግሮ ነበር። ትላንትና በመጀመሪያ ጨዋታው ሜዳ ላይ ያሳየው እንቅስቃሴ በጣም bright የሆነ future እንዳለው፣ በትክክልም ቸልሲ ምርጥ የተባለ ፈራሚ እንዳገኘና ባለተሰጥኦ ወጣት እንደሆነ በደንብ አሳይቷል። ጎል አስቆጥሯል። ከዛም ከጎልም ውጪ ሜዳው ላይ እንደፈለገ ሲቦርቅ ነበር። በፈለገ በሁለቱም መስመሮች እንደፈለገ ይጫወት ነበር። በጥልቀት ወደኋላ ይመለስ ነበር። ኳስ dribble ሲያደርግ shoot ኦቹ በጣም ድንቅ የሚባል እንቅስቃሴ ነው ማድረግ የቻለው እና ገና በመጀመሪያ ቀን ጨዋታ እንደዚህ አይነት እንቅስቃሴ ማሳየት ከቻለ በቀጣይ ሊጉን እየለመደ ሲሄድና በኤንዞ ማሬስካ ፍልስፍና ውስጥ በደንብ ሲገባ ምን አይነት ተጫዋች ሊሆን እንደሚችል ከወዲሁ በጉጉት እንዲጠበቅ ያደረገ እንቅስቃሴ ትላንት አሳይቷል። በተለይ ደግሞ ጎል ማስቆጠሩ በስነ ልቦና ረገድ በጣም ጥንካሬ እንዲሰጠው ያደርጋል። የተሻለ ነገር መስራት እንደሚችል እንዲያምን ያደርገዋልና በትላንቱ ጨዋታ ጎል ማስቆጠሩ በጣም ለኤንዞ ማሬስካም ለኤስቲቫውም በጣም ምርጥ የሚባል አጋጣሚ ነበር። እንቅስቃሴውን በጣም የተሻለ ነው። ሌላኛው ተቀይሮ ወደ ሜዳ ገብቶ ሁለተኛውን ጎል ያስቆጠረው ጃው ፔድሮ ያው በፕሪሚየር ሊግ የምናውቀው ነው። በብራይተን ቤት በጣም ብዙ ድንቅ ድንቅ ሊታመኑ የማይችሉ ነገሮችን ሲሰራ የነበረ ነው። በክለብ ወርልድ ካፕም በተሰለፈባቸው ውስን ጨዋታዎች በርከት ያሉ ጎሎችን ያስቆጠረ፣ በእንቅስቃሴ ረገድም ቸልሲን በደንብ ሊጠቅም የሚችል ተጫዋች እንደሆነ በደንብ በግልጽ አሳይቷል። ትላንትም ተቀይሮ ገብቶ ሁለተኛውን ጎል ማስቆጠር ችሏል። ከዛ ውጪ የሊያም ዴላፕም ምርጥ የሚባል እንቅስቃሴ ነው ማድረግ የቻለው። እንደ ቡድን በአጠቃላይ ቸልሲ የተሻለ መንቀሳቀስ ችሏል። እንደ ቡድን ተጫውቷል። በተለይ በተለይ ከምናውቃቸው፣ አሁን አመቱን ሙሉ አብረው ከነበሩ ከምናውቃቸው ከተዋሃዱ ተጫዋቾች ውጭ ያሉት አዳዲሶቹ ተጫዋቾች ትላንትና በገቡበት አጋጣሚ ለማመን የሚከብዱ ነገሮችን ሲያደርጉ ነበር። ይሄ 4 ቀን ምናምን training የሰሩ አይመስሉም ነበር። ጊተንስም ተቀይሮ ገብቶ ነበር። እሱም በጣም ምርጥ የሚባል እንቅስቃሴ አድርጓል። በተለይ ሀቶ 45 ደቂቃውን ምን አይነት ተጫዋች እንደሆነ፣ በምን አይነት መንገድ ቼልሲን ማገዝ እንደሚችል በግልጽ በግልጽ ማየት የምንችለውን እንቅስቃሴ ነው ማድረግ የቻለው። የኮልዊልን ጉዳት ተከትሎ ተጫዋች የግድ ተከላካይ፣ የመሀል ተከላካይ መፈረም እንዳለበት ይታመናል። ግን እንደዛም ሆኖ ባለው አቅምና ባለው ጊዜ ክለቡን መርዳት የሚችል ምርጥ ወጣት ተከላካይ እንደሆነ ትላንት ተቀይሮ ከገባ በኋላ በነበረው ሁለተኛ አጋማሽ ራሱን ማሳየት ችሏል። ረጃጅም ፓሶቹ በጣም ያምራሉ፣ በጣም የተሳኩ ናቸው። Tackle ያደረገባቸው መንገዶች በጣም ምርጥ ናቸው። ትልቅ በቃ ተስፋ ያለው ወጣት ምርጥ ተከላካይ ቸልሲ እንዳስፈረመ የትላንትና የወዳጅነት ጨዋታ በሱም በኩል አሳይቶናል ብለን መናገር እንችላለን። ምክንያቱም ጥሩ እንቅስቃሴ አድርጎ ስለነበር። ያው ቸልሲ ትላንትና በነበረው የመጀመሪያ አሰላለፍ እንደሚታወቀው አቼምፖንግ እና ቸሎባን ነው የመሀል ተከላካይ ላይ አጣምሮ ይዞ የገባው። ኩኩሬላና ጉስቶ ግራና ቀኙን ይዘውታል። አቼምፖንግ ራሱ ይሄ ወጣት ተከላካይ አይመስልም ነበር። በጣም ልምድ ያለው ተከላካይ ነበር የሚመስለው። ምርጥ የሚባል እንቅስቃሴ ማድረግ ችሏል። ያው አሁን ተከላካይ ላይ ካለው ክፍተት አንጻር አማራጮችን በእነዚህ ሁለት አጋጣሚዎች ነው ማየት የሚችለው እና አሰልጣኙ በጣም ጥሩ የሚባል እንቅስቃሴ ማድረግ ችሏል። እሱም መሀሉ ካይሴዶን እና አንድሬ ሳንቶስን ያጣመረው። ሳንቶስ ያው እኔ ከላቪያ ጉዳቶች፣ የተደጋጋሚ ጉዳቶች አንጻር፣ ከኤንዞ አንዳንዴ የብቃት መውረድ ምናምን አንጻር በውሰት ባይሰጥ አብሮ ቢቆይ ብዬ የምመኘው ተጫዋች ነው። ስለዚህ የካይሴዶና የእሱ ጥምረትም ትላንትና በጣም ምርጥ የሚባል ነበር። ሳንቶስ የተሻለ ነገር ማድረግ እንደሚችል አቅም እንዳለው እሱም በደንብ ማሳየት ችሏል። ፓልመርም ከነዚህ ፊት ለፊት ጆርጅ እና ስቲቫኦ ጋር የነበረው ጥምረት ምርጥ ነበረ። ስለዚህ ቀጣይ ያው የኤንዞ ማሬስካ rotation እንዳለ ሆኖ ማን የቱ ጋር ምን ሊያደርግ ይችላል የሚለው በየጨዋታው የተለያየ ነገር ልናይ እንደምንችል ቢጠበቅም፣ ትላንትና ግን እነዚህ ተጫዋቾች፣ የመጀመሪያ አሰላለፍ ውስጥ የነበሩ ተጫዋቾች በጣም ምርጥ የሚባል ጨዋታ አሳይተዋል። ምርጥ የሚባል ጥምረት ነበራቸው። የተሻለ መንቀሳቀስ ችለዋል። እንደ ቡድን በጣም ጥሩ ነበር ቸልሲ። በአንድ ጨዋታ ይሄ እንዲህ ነው ብሎ መናገር ባይቻልም እንኳን ለመዋሃድ ብዙም ያልተቸገረ አይነት ቡድን ነው ማየት የቻልነው። ከዛ ውጭ ያው ተቀይሮ የገቡ ተጫዋቾችም በክለብ ውስጥ የምናውቃቸውም ስለነበሩ የእነሱን አቅም በደንብ የሚታወቅ ነው። ግን እሱጎ የሚባል ተጫዋች እኔ ትላንትና ካይሴዶ ሁሉ እየመሰለኝ ነበር። መሀል ላይ የሆነ የሆነ ቦታ ላይ ካይሴዶ ተቀይሮ መውጣቱን እንኳን እያየው መውጣቱን እጠራጠር ነበር እና በጣም ምርጥ የሚባል የተከላካይ አማካኝ እንደሆነ እሱም ራሱን በደንብ ማሳየት ችሏል። ያው ከዚህ በኋላ እሁድ ዕለት ነገ ከኤሲ ሚላን ጋር ጨዋታ ይኖረዋል ቼልሲ። ከዛ ጨዋታ በኋላ ቀጥታ ለፕሪሚየር ሊግ ነው ራሱን የሚያዘጋጀው። ግን ሆኖም አሁንም በተከላካይ ቦታ ላይ ተጫዋች እንደሚያስፈልገው ይታመናል። የግድ የግድ የመሀል ተከላካይ ማስፈረም አለበት። ይሄ ቀጣይ ትልቁ ስራችን እሱ ነው ብሏል ኤንዞ ማሬስካ ትላንትና ከጨዋታው በኋላ። ግን የቸልሲ አዳዲስ ፈራሚዎች በጣም የተሻለ እንቅስቃሴ ማድረግ የቻሉበት፣ ጥሩ ጥምረት ያየንበት፣ ቀጣይ ቸልሲ ምን አይነት ቡድን ሊሆን ይችላል፣ ምን አይነት ተጫዋቾች፣ የፈረሙ ተጫዋቾች ምን አይነት አገልግሎት ሊሰጡ ይችላሉ የሚለውን አጋጣሚ በደንብ በግልጽ ያየንበት የመጀመሪያ ጨዋታ ነው ትላንትና። ነገ ደግሞ የሚደረገውን ጨዋታ የተሻለ ደግሞ ሌላ የራሱን የሆነ best 11 ማንን ከማን ሊያጣምር ይችላል ብለን የምናስብበትን ጨዋታ ሊያደርግ ይችላል ብዬ አስባለሁ ኤንዞ ማሬስካ። ያ ተሳክቶ ምናልባት best 11 የሚታይበት እድል ከተፈጠረ በነገው game በቀጣይ ክሪስታል ፓላስን ማን የመጀመሪያ ተመራጭ ሆኖ ሊገጥም ይችላል የሚለውን በደንብ ማየት የምንችልበት አጋጣሚ ይኖራል። ያው ጨዋታዎቹ ትንሽ ናቸው። Pre-season ኑ በጣም አጭር ነው። ይሄ Club World Cup ላይ መቆየቱን ተከትሎ የእረፍት ጊዜውን ሰፋ አድርጎ ለተጫዋቾቹ መስጠት ስለፈለገ አጭር ጊዜ ነው ዝግጅት። የ pre-season ጨዋታዎችም ሁለት ብቻ ናቸው። ስለዚህ ቀጣይ እሁድ ከፓላስ ጋር ነው የፕሪሚየር ሊግ የመክፈቻ ጨዋታውን የሚያደርግ። ትላንት በነበረው እንቅስቃሴ ግን ቸልሲ የተሻለ ጥሩ combination ያለው፣ ምርጥ እንቅስቃሴ ማድረግ የሚችል ጥሩ ተፎካካሪ ቡድን እንደሚሆን የታየበት የፍንጭ በደንብ አሳይቷል።